بسم الله الرحمن الرحيم.
إن أصحاب الجنة اليوم في شغل فاكهون هم وأزواجهم في ظلال على الأرائك متكئون لهم فيها فاكهة ولهم ما يدعون سلام قولا من رب رحيم.
إن أصحاب الجنة የጀነት ሰዎች اليوم ዛሬ في شغل በውጥረት ላይ ወይም በስራ ላይ ናቸዋል። فاكهون ይደሰታሉ። هم وأزواجهم في ظلال እነሱም ሆኑ ባለቤቶቻቸው በጥላዎች ስር ይሆናሉ። على الأرائك በባለ አጎበር አልጋዎች متكئون የተደገፉ ናቸው። لهم فيها فاكهة ለነሱ በሷ ውስጥ እሸቶች አሏቸው። ወለሁም ማ የደዑን ለነሱ የሚፈልጉት ነገር ሁሉ አላቸው። ሰላሙን ቀውለን ከንግግር በኩል ሰላም ይባላል። ሚን ረቢን ረሒም ርህሩህ ከሆነው ጌታ በኩል አለ። የኩፋሮችን የሙሽሪኮችን ሁኔታና መጨረሻ ከገለጸ በኋላ በአንጻሩ ደግሞ የሙእሚኖቹ ምን እንደሚመስል በእነዚህ አንቀጾች እየገለጸልን ነው። የውመል ቂያማ ሙሽሪኮች ወደ ጀሃነም ሲገቡና በጀሃነም ሲሰቃዩ፣ ሙእሚኖች ደግሞ ወደ ጀነት ይሄዳሉ። ጀነት ከገቡ በኋላ ጀነት ውስጥ ስራ አላቸው። ያ ስራቸው ግን ውጣ ውረድ ያለበት የሚያለፋ የሚያጎሳቁል ሳይሆን የመደሰቻ ስራዎችን ነው የሚሰሩት። في شغل فاكهون። في شغل የሚለውን ብዙዎች ሙፈሲሮች ሲፈስሩ ምን ይላሉ? في افتضاض الأبكار ይላሉ። ከልጃገረዶች ጋር በመጫወት ማለት ነው። فاكهون ይደሰቱበታል በዚያ ነገር ሑረል ዒኖች ጋር ማለት ነው። في شغل عن غيرهم ወይም ደግሞ ሌላውን ረስተውታል። እዚህ ዱንያ ላይ ያለውን አያስታውሱትም። የጀነቱ ኒዕማ ያንን ስለሚያስረሳቸው። فهم في النعيم وغيرهم في الجحيم እነሱ በኒዕማ ይቀማጠላሉ፣ ሌላው ደግሞ በሳት ይጎሳቆላል። فاكهون فرحون هم وأزواجهم في ظلال እነሱም ሆኑ ባለቤቶቻቸው በጥላ ስር ይሆናሉ አለ። በምን ጥላ ስር? በጀነት ዛፎች ጥላ ስር። ይሄ እንግዲህ እንደ መዝናኛ ነው ለነሱ። የጀነት ዛፎች ደግሞ እንደዚህ እንደ ዱንያ ዛፎች አይደሉም። إن في الجنة شجرة يسير الراكب المجد في ظلها 100 عام لا يقطعها። አንዷ ዛፍ አንድ በጣም ጉልበተኛ የሆነ ጠንካራ ፈረስ የሚያበር ሰው 100 ዓመት በዛፏ ስር ቢበር ጥላዋን አይቆርጠውም ብሎ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። في صحيح البخاري የተዘገበ ሐዲስ ነው። በእንዲህ አይነቱ ጥላዎች ዛፍ ጥላ ስር አልጋዎቻቸው ተቀምጠውላቸው ባለ አጎበር አልጋዎቻቸው ላይ ደገፍ ብለው ፊት ለፊት እየተያዩ ይጫወታሉ ስለ ዱንያው ጉዳይ። እንዲህ ነበር የነበር ነው፣ እንዲህ ሆነን ነበር፣ ጌታ ምስጋና ይግባውና ለዚህ አበቃን አልሐምዱሊላህ ይላሉ። دعواهم فيها سبحانك اللهم وتحيتهم فيها سلام وآخر دعواهم أن الحمد لله رب العالمين። በصحيح ደግሞ እንደመጣው ነብዩ صلى الله عليه وسلم ብለዋል ثم يلهمون التسبيح والتحميد የተለያዩ የተስቢሕና የሐምድ አይነቶችን አላህ Subhanahu Wa Ta'ala ያስታውሳቸዋል። ልክ እንደ ትንፋሽ ከማ يلهمون النفس አለ እና ይሄ ነው የነሱ ስራና የነሱ ሹግል ማለት ነው። ለሁም ፊሃ ፋኪሃቱን ለነሱ በጀነት ውስጥ እሸት አላቸው ወይም ደስታ አላቸው። ሸይኡን የተፈከሁነ ቢሂ ወየተለዘዙን የሚረኩበት ነገር አላቸው። ወለሁም ማ የደዑን የሚፈልጉት ነገር ሁሉ አለ አለ። ማ የጥሉቡን ማለት ነው። ማ የደዑን ማለት አንድ ነገር ሲያስቡት ከተፍ ነው። ኢዛ ኸጠረ ሐደረ ይባላል። የታሰበ ጊዜ ከተፍ የሚል ነገር ነው። قال رسول الله صلى الله عليه وسلم ألا هل من مشمر إلى الجنة ለጀነት የተዘጋጀ የታጠቀ አለ ወይ? فإن الجنة لا خطر لها ጀነት ምንም አይነት ችግር የለባትም። هي ورب الكعبة نور كلها يتلألأ ሁሏም የሚያንጸባርቅ ብርሃን ናት። ወረይሓነቱን ተህተዝ ወደ ግራ ወደ ቀኝ የምትገለባበጥ ደግሞ ሽቶ ወይም አርቲ ናት። ወቀስሩን መሺድ የተጠናከረ ደግሞ ህንፃ ነው። ወነህሩን ሙጠሪድ የማይቋረጥ ደግሞ ጅረት ነው።
ወሰመረቱን ነዲጃ የበሰለች አትክልት ናት ጀነት ውስጥ ያለችው። ወዘውጀቱን ሐስናኡ ጀሚላ ውበታም ያማረች ቆንጆ ባለቤት ደግሞ አለች። ወሑለሉን ከሲራ የተለያዩ ጌጣጌጦችም አሉ። ወመቃሙን ፊ አበድ ለዘላለም መኖርም ይገኛል። ፊ ዳሪ ሰላመቲን በሰላማዊቷ አገር። ወፋኪሀቱን ኸዲራ አረንጓዴ የሆኑ ትኩስ እሸቶችም አሉ። ቃሉ ነዓም ያ ረሱላላህ አሉ ሰሓቦች። እንዲህ በዚህ መልኩ ማን ነው የተዘጋጀው ለዚህ ሲሏቸው እኛ ነን አሉ። ነሕኑ ልሙሸምሩነ ለሃ በእርግጥም ተዘጋጅተውባት ነበር ጀነትን ለማግኘት ሰሓቦች ገንዘባቸውን ህይወታቸውን ለግሰዋል፣ ጊዜያቸውን ሁሉ ሰጥተዋል። ሌሊታቸውን በመቆም ቀናቸውን በመጾም ዲን አልኢስላምን በማስፋፋትና የአላህን ጠላት በመፋለም ጠንካራ የሆነ ስራ ላይ ስለነበሩ እኛ ተዘጋጅተናል ለመግባት አሉ። ኢንሻ አላህ በሉ አሏቸው። ቃለ ቁሉ ኢንሻ አላህ፣ እኛም እንዳቅማችን ኢንሻ አላህ ብለናል። አላህ እዛው ጠጋ ያድርገን። ጀነት እንደዚህ ናት። ወለሁም ፊሃ ማ የደዑን። ነዓም ሰላሙን ቀውለን ሚን ረብ ረሒም ማለት እሳ ርህሩህ ከሆነው ጌታ በኩል ሰላምታ ይቀርብላቸዋል። አቀባበሉ ከአላህ በኩል በሰላምታ ይቀበላቸዋል ማለት ነው። ተሕየቱሁም የውመ የልቀውነሁ ሰላሙን፣ እሱ ጋራ በሚገናኙ እለት የከበሬታ አቀባበላቸው ሰላምታ ይሆናል። የኔ ሰላም በእናንተ ላይ ይሁን ይላቸዋል። ከዚህ በላይ ምን ይፈለጋል?
وامتازوا اليوم أيها المجرمون. ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم. ولقد أضل منكم جبلا كثيرا أفلم تكونوا تعقلون.
ወምታዙ ልየውመ ዛሬ ተነጠሉ፣ አዩሃ ልሙጅሪሙን እናንተ አረመኔዎች፣ አለም አዕሀድ ኢለይኩም ወደ እናንተ ቃል ኪዳኔን አላስተላለፍኩም ነበር እንዴ? ያ በኒ አደም እናንተ የአደም ልጆች ሆይ አላ ተዕቡዱ ሸይጣን ሸይጣንን እንዳታመልኩ ብዬ አላስተላለፍኩም ነበር እንዴ? ኢነሁ ለኩም ዐዱውን ሙቢን እርሱ ለእናንተ ግልጽ የሆነ ጠላት ነው። ወአን ዕቡዱኒ እኔንም ተገዙ፣ ሃዛ ሲራጡን ሙስተቂም ይሄ ትክክለኛ መንገድ ነው ብያችሁ ነበር። ወለቀድ አضለ ሚንኩም ጅቢለን ከሲራ በእርግጥም ከናንተ በርካታ ሰዎችን ወይም ፍጥረቶችን አጥምሟል። አፈለም ተኩኑ ተዕቂሉን ለመሆኑ አትገነዘቡም አቅል አልነበራችሁምን ይላል። አሁን ደግሞ ወደ ዓረሳት አልቅያማ እየመለሰን ያለው። ዓረሳት አልቅያማ ወይም የቅያማ አደባባይ ላይ አላህ ረበል ዓለሚን ፍጥረታትን ሁሉንም አቀላቅሎ ነው መጀመሪያ የሚቀሰቅሰው። ያኔ ሙናፊቆቹም ሆኑ ካፊሮቹ አልተነቃብንም፣ አብረን ያለነው እንሾልካለን ብለው ያስባሉ፣ ራሳቸውን ያታልላሉ። አላህ ስብሓነሁ ወተዓላ ታዲያ እስከ ዛሬ ተቀላቅላችሁ ኑሯችኋል፣ ዛሬማ የመበጠሪያው ቀን ነው፣ ተለዩ። ወምታዙ ልየውመ አዩሃ ልሙጅሪሙን አይ እፍተሪቁ ዐን ልሙእሚኒን ከሙእሚኖች ተለዩ ይላቸዋል። ኩፋሮች እንግዲህ እንዴት አድርጎ እንደሚለያቸው በሐዲስ እንደተናገረው ሊተትበዕ ኩሉ ኡመቲን ማ ካነት ተዕቡዱ ይባላል። እያንዳንዱ ህዝብ በዱንያ ያመልከው የነበረውን ተከትሎ ይሂድ ይላል። ጣዖት የሚያመልኩ ጣዖታቸውን ተከትለው ይሄዳሉ። የተለያዩ ነገሮችን የሚያመልኩ አማልክቶቻቸው ጋራ ቡድን ቡድን ሰርተው ይሄዳሉ። የውመ ነድዑ ኩለ ኡናሲን ቢኢማሚሂም እንደሚለው። ሙናፊቆች ግን እኛ ሙስሊም ነን ይላሉ። እዚህ ዱንያ ላይ እንደሚሉት ማለት ነው። ሲሰግዱ ሰግደናል፣ ሲጾሙ ጾመናል፣ ሲታገሉም አብረን ለፍተናል፣ ስለዚህ ዛሬም አብረን እንገባለን ይላሉ። ነው ያው በቃ እንግዲህ እስከ ዛሬ ለኔ የሰገዳችሁ ሰዎች አሁንም ስገዱ ይላቸዋል። ለመስገድ ሞከር ሲያረጉ ሙእሚኖች በለመደው ወገባቸው መሬት ይደርሳሉ፣ ስጁድ ያደርጋሉ። እነዚያ ግን ጀርባቸው ድርቅ ብሎ ፈየብቃ ጠበቀን ዋሂደን ይላል። አንድ አይነት ሆኖ ገሮ ይቀራል። ይሄ ኩፋሮችንም ጭምር የሚመለከት ነገር ነው። ግርር ብሎ ይቀራሉ። በዛ ስለሚለያቸው መላኢካው አናት አናታቸውን እየያዘ ወደ ሌላ አቅጣጫ ይወስዳቸዋል ማለት ነው። አላኩልን ይለያሉ። በሌላም አያ እንደሚናገረው ወየውመ ነሕሹሩሁም ጀሚዓን በጋራ እነሱን በሚንቀሳቀስበት ዕለት ثم نقول للذين كفروا أشركوا مكانكم أنتم وشركاؤكم እናንተና ሸሪኮቻችሁ ቦታችሁን ያዙ፣ ሌላ ቦታ ነው ያላችሁ፣ ፈዘየልና በይነሁም ይላል፣ ነጣጠልን በመካከላቸው። ወየውመ ተቁሙ ሰዓቱ የውመኢዝን የተፈረቁን፣ ሰዓቷ በምትቆምበት ዕለት የዚያ ዕለት ይበታተናሉ አለ። የውመኢዝን የሰደዑን፣ በሌላም አያ የሰደዑን ማለትም የተፈረቁን ማለት ነው። احشروا الذين ظلموا وأزواجهم وما كانوا يعبدون፣ እነዚያን ግፈኞችና ጣምራዎቻቸውን መሰሎቻቸውንም ቀስቅሷቸው። ሚን ዱንላህ ፈህዱሁም ኢላ ሲራጥ الጀሒም፣ ወደ ጀሃነም መንገድ ምሯቸው ተብሎ መላኢካዎች ይታዘዛሉ ማለት ነው። እና ወምታዙ اليوم أيها المجرمون ማለት ይሄ ነው። ለምን እንለያለን ብለው ደግሞ ጥያቄ ካነሱ አለም አዕሀድ ኢለይኩም ያ በኒ አደም አላ ተዕቡዱ ሸይጣን፣ ድሮ እዚህ ሳትመጡ ቅያማ ሳይደርስ አማራጫችሁ ሳያጥርና ሳያልቅ በፊት ዱንያ ላይ እያላችሁ ሸይጣንን እንዳትገዙት ጠላታችሁ ነው ብዬ አደራዬን አህዴን በአንቢያዎች አማካኝነት አላስተላለፍኩም ነበር ወይ? አልሰማንም አላየንም ልትሉ ትችላላችሁ ወይ? ሸይጣን ጠላታችሁ ነው ብያችኋለሁ። ኢነሁ ለኩም ዐዱውን ሙቢን። ስለዚህ እሱን አትገዙ እኔን ተገዙ ብያችኋለሁ። ሸይጣን ጥመትን አዘዘ፣ ሸይጣን ያዘዘውን ተቀበላችሁ። ራህማን ግን ፈጥሮ ቀልቦ ሁሉን ነገር አመቻችቶ እሱን ክዳችሁ በሱ ላይ አሻረካችሁ። ታዲያ ጥፋቱ የማን ነው ይባላሉ ማለት ነው። ወአን ዕቡዱኒ እኔን ተገዙኝ ብያችሁ ነበረ። ሃዛ ሲራጡን ሙስተቂም፣ ትክክለኛው መንገድ ይሄ ነው ብያችኋለሁ። ግን እናንተ ትክክለኛውን አንፈልግም ብላችሁ ጠማማውን መርጣችኋል። የራሳችሁ ምርጫ ነዋ። ወለቀድ አضለ ሚንኩም ጅቢለን ከሲራ፣ ከእናንተ መካከል ደግሞ በርካታ ሰዎችን አጥምሟል። ጅቢለን ኸልቀን ከሲራን ማለት ነው። ጁብለን ከሲረን ተብሎም ተቀርቷል። ጁቡለን ከሲረን ተብሎም ያው ብዙ ፍጥረታቶችን አጥምሟል ሸይጣን። አፈለም ተኩኑ ተዕቂሉን፣ አትረዱም አታውቁም ነበር ወይ እናንተ? ስለዚህ በገዛ ምርጫችሁ ነው እዚህ የመጣችሁት ይላቸዋል። ጀሃነም ደግሞ ፊት ለፊታቸው ተደቅናለች። ስለዚህ የሚቀጥለው ነገር ይባላል ማለት ነው።
هذه جهنم التي كنتم توعدون اصلوها اليوم بما كنتم تكفرون. اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون. ولو نشاء لطمسنا على أعينهم فاستبقوا الصراط فأنى يبصرون. ولو نشاء لمسخناهم على مكانتهم فما استطاعوا مضيا ولا يرجعون.
هذه جهنم ይቺ ጀሃነም ናት። التي كنتم توعدون ትቀጠሯት የነበረችዋ ጀሃነም ይቺ ናት ይላቸዋል። እስለውሃ ተጋፈጡባት። አልየውመ ዛሬ ቢማ ኩንቱም ተክፍሩን ትከዱ በነበራችሁት ጥፋታችሁ ሳቢያ እነሆ ወደ ጀሃነም ተጋረጡ ይባላሉ። አልየውመ ነኽቲሙ ዐላ አፍዋሂሂም ዛሬ አፎቻቸውን እናሽጋለን። ወቱከሊሙና አይዲህም እጆቻቸው ያናግሩናል። ወተሽሀዱ አርጁሉሁም እግሮቻቸውም ይመሰክራሉ። ቢማ ካኑ የክሲቡን ይሰሩት በነበረው ነገር ላይ ይመሰክራሉ። ወለው ነሻኡ እኛ ብንሻ ኖሮ ለጠመስና ዐላ አዕዩንህም አይኖቻቸውን ባጠፋንባቸው ነበረ። ፈስተበቁ ሲራጠ ወደ ሲራጡም በተሽቀዳደሙ ነበረ። ፈአና ዩብስሩን የት ያያሉ የት ይታያቸዋል አለ። ወለው ነሻኡ ለመሰኽናሁም ዐላ መካነትህም ብንፈልግ ኖሮ እዚያው ቦታቸው ላይ እያሉ እንለውጣቸው ነበር ወደ ሌላ ፍጡር። ፈመስተጣዑ ሙድየን ወደፊትም መራመድን አይችሉም፣ ወላ የርጅዑን ወደ ኋላ መመለስም አይችሉም ነበር አለ። እንግዲህ ምንድነው በገዛ ጥፋታችሁ ነው ለዚህ የበቃችሁት። አለም አዕሀድ ኢለይኩም ያ በኒ አደም ካላቸው በኋላ ምክንያት እንደሌላቸው ከገለጸ በኋላ ሃዚህ ጀሃነም ይላቸዋል። ይቺ ጀሃነም ትባላለች የምታዩዋት ይላቸዋል ፊት ለፊታቸው አቅርቦ። ወቡርዘት ልጀሒሙ ሊልጋዊን ለጠማማዎች ጀሃነም ግልጽ ሆና ትቀርባለች። إذا رأتهم من مكان بعيد سمعوا لها تغيظا وزفيرا ከሩቅ ቦታ ስታያቸው ለሷ ቁጣና ጩኸትን ይሰሙላታል አለ። እነዚህ ናቸው የአላህ ጠላቶች እያለች እየፎከረች ትመጣለች ጀሃነም። تأتي ويقودها 70,000 ملك 70,000 መላኢካ እየጎተታት ነው የምትመጣው። تأتي ولها 70,000 زمام مع كل زمام 70,000 ملك ነው የሚለው። 70,000።